ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬ ደግሞ ከክፍል 33 የቀጠለውን part ይዘንላችሁ መጥተናልና ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ባልታበሰ እንባ በክፍል 33 ላይ የቀጠሉ ትዕይንቶች እነግራታለሁ። ከዛም ሆዳችን ቀለል ይለዋል ብላ ልትነሳ ስትል ንልጉን ቁጭ በይ ኦዝለም እነግራ ቁጭ በይ ኦዝለም ውዴ ዛሬ ጀነት ታፍላልን አይደል እንዲህ አለቻቸው። ጀነትም እሺ አፈላላችኋለሁ ስትል ኦዝለምም እኔም ተስማምቻለሁ አለች። ሰሊምም በበኩሉ በደስታ ተስማማ። ከዛም ጀነት ቡና ልታፈላ ተነስታ ስትሄድ ኦዝለም ንልጉንን እያየች ጥሩ ነው ጀነት ቡና እንድታፈላ አደረግሻት ማለት እንደ ልጅሽ አድርገሽ ተቀበልሻት ማለት ነው፣ እንኳን ደስ አለሽ አለቻት። ይህኔ ንልጉን ከመቀመጫዋ እየተነሳች ጀነትን ላግዛት ብላ ወደ kitchen ስትገባ ሰራተኛዋ ለጀነት ብርጭቆ አዘጋጅቼልሻለሁ ጀነት ብላ የቡና መጠጫ ብርጭቆችን ሰጥታት ወጥታ ሄደች። ይህኔ ንልጉን ወደ ጀነት በጣም በመጠጋት ስሚ፣ ከሰሊም ጋር መለያየት አለባችሁ፣ ምን እያደረግሽ ነው እስካሁን ከሱ ጋር አለቻት። ጀነትም የሰሊም ስም አሊ ነው፣ ባለፈው ስህተት ሰርቼ ነበር፣ ነገር ግን ዘግይቼም ቢሆን ነገሮችን አስተካክያለሁ። እናም አሁን ለሰከንድም ቢሆን ከአሊ ልርቅ አልችልም አለቻት። ንልጉንም የሱ ስም አሊ ነው ያልሽው? የሱ ስም ሰሊም ነው፣ አሊ አይደለም፣ የኔ ልጅ ስም ሰሊም ነው አለቻት። ጀነትም እሺ ካንቺ በምትፈልጊው ስም መጥራት ትችያለሽ፣ ግን እሱ አሊ ነው። እናም እሱ ቀስ እያለ በሂደት ስላለፈው ራሱ ማስታወስ ጀምሯል፣ ማን እንደሆነ አለቻት። ንልጉንም ምን አስታወሰ ምን አስታወሰ ንገሪ ብላ የጀነትን እጅ አጥብቃ ስትይዛት ጀነት እጄን ልቀቂኝ አለቻት። ንልጉን ተናገሪ ምን አስታወሰ ሰሊም አለቻት። ጀነትም ለአሁኑ የምትጨነቂበት ጉዳይ የለም፣ ትንሽ ነው ያስታወሰ፣ ስላለፈው ግን ቀስ እያለ እያስታወሰ ነው። አሊ ከኔ ጋር ከሆነ ማን እንደሆነ ያስታውሳል አለቻት። ንልጉንም በፍጹም ከሱ ጋር አትሆኝም ገባሽ አለቻት። ይህኔ ጀነት በንዴት ምን ልታደርጊ ነው ወይዘሮ ንልጉን ደግመሽ ልታፈኝኝ ነው? እናም ድጋሜ ለመግደል ልትሞክሪ ነው ስትላት ሰሊም ወደ እነሱ መጣና ጀነት አላትና የሁለቱን አይን እያየ ጀነት ምንድን ያልሽው አላት። ንልጉንም ቀደም ብላ ከጀነት ልጅ አለችው። እሱም ወደ ንልጉን ጠጋ በማለት አንቺ ነሽ ጀነትን ያፈንሻት አላት። ንልጉን አይደለም ተሳስቼ ነበር፣ አይደለም በተሳሳተ መንገድ ነው የተረዳው ሰሊም እንደዛ አይደለም ብላ በድንጋጤ ግራ የሚያጋባ መልስ ስትመልስለት ሰሊም ወደ ጀነት ዞሮ ጀነት እንዳትዋሽኝ የኔ እናት ናት ይህን ያደረገችው አላት። ጀነትም አዎ ያንተ እናት ናት ያፈነች ስትለው ንልጉን ልጄ በጣም ይቅርታ አንተን አጣሃለሁ እያልኩ እንዴት እንደምፈራ ሰሊም በጣም ነው የምወድ ስትለው ሰሊም በንዴት አረ ምንድነው በሬ ሲላት እሷም ልጄ እባክህ ብላ እጁን ስትይዘው እሱም በንዴት እጅሽን አንሺ ለምን እኮ ለምን አላት። ለምን ጀነትን ለመግደል ፈለግሽ? ለምንድነው ይሄን ያህል የጠላሻት? ምንድነው ይህች ሴት ያደረገችሽ ከመግደል ድረስ ያደረሰችሽ? እያለ ሲጮህባት ኦዝለም መታ ሰሊም ምን ተፈጠረ አለችው። እሱም ለኦዝለም መልስ ሳይመልስላት ወደ ንልጉን እንደዞረ ጀነትን ብትገያት እኔ አብዳለሁ አብዳለሁ አላት። ንልጉንም ልጄ አለችው። እሱም ልጄ ብለሽ አትጥሪኝ አላት። ይህኔ ኦዝለም በመሃል ገብታ ሰሊም ተረጋጋ አለችው። እሱም ተረጋጋ ምን ማለት ነው? ተረጋጋ እናቴ እኮ ጀነትን ልትገላት ነበር አልረጋጋም አላትና ወደ ንልጉን በመዞር መልሽልኝ ምንድነው ምክንያትሽ አላት። ንልጉንም ምክንያቱም አንተን ከኔ ትወስድብኛለች፣ እኔ አንተን ማጣት አልፈልግም ሰሊም አለችው። ሰሊምም ይህ ነው ምክንያትሽ? ስለምንድን ነው የምታወሪው? ይሄ ምክንያት ነው ሲላት ኦዝለም በመሃል ገብታ ሰሊም ተረዳት እንጂ ንልጉን እኮ ያማታል ስትለው ለማንኛውም ነገር ምክንያት አትፈልጉ አላት። ኦዝለም ምክንያት ያንተ እናት ያማታል፣ እብድ ናት፣ ትሰማለህ? የምትፈልገውን ሰማህ። ሰሊም ታውቃለህ፣ እናትህ ረጅም ዓመት የኖረችው አንተን አጣሃለሁ በሚል ፍራቻ ውስጥ ነው። አሁን ደግሞ እድሉ የጀነት ነው። ከእሷ ጋር ስትሆን ታጣሃለች። እንዲያማት ትፈልጋለህ? እንድታብድ ትፈልጋለህ? ማመንም አለማመንም ትችላለህ። ምክንያቷ ግን ይህ ብቻ ነው ስትለው ሰሊም የጀነትን እጅ ይዞ እየሳባት ከዚህ በላይ እዚህ መቆየት አልችልም እንሂድ ብሎ ከጀነት ጋር ሲወጡ ንልጉን ወዴት ነህ ሰሊም ብላ ልትከተላቸው ስትል ኦዝለም ያዘቻትና ዝም በይ ንልጉን ስትላት ሰሊም ወደ እናቱ ዞሮ ወደ ጀነት ለመጠጋት እንዳትሞክሪ ሰማሽኝ አላት። ንልጉን ቤት ቁጭ ብላ ስታለቅስ ኦዝለም ውሃ መጣችላትና ጠጪ ላንቺ ጥሩ ነው አለቻት። አልፈልግም፣ ለሰሊም ደውይለት ወደ ቤት ይመለስ፣ ያለሱ መኖር አልፈልግም እሞታለሁ ስትላት ኦዝለም እባክሽ ንልጉን ተረጋጊ፣ አሁን ሰሊምን ልንጫነው አንችልም፣ በጣም ተናዷል፣ ሲረጋጋ ሁሉም ነገር ሰላም ይሆናል ስትላት ንልጉን አደጋው ተፈጥሮ ሰሊምን ካጣሁት በኋላ መኖር አልፈልግም ነበር፣ ግን ሕፃን ልጅ አየው አሊን ስትላት ኦዝለም እባክሽ ንልጉን እንዲህ ያለ ነገር አታውሪ፣ ሁሉም ነገር ይስተካከላል፣ ግን ጊዜ መስጠት አለብሽ ሰሊም እስኪረጋጋ አለቻት። ሰሊምና ጀነት ባህር ዳርቻ ላይ ቆመው እያለ ሰሊም ማቆም አለብኝ፣ የእናቴንም እንዴት እንዲህ ታደርጋለች? ጀነት በታፈነችበት ሰዓት አርዙን ተጠያቂ ማድረጌ በጣም ያሳፍረኛል፣ ጥፋተኛዋ የኔ እናት ነበረች ሲል ጀነት ከተቀመጠችበት ተነስታ ሰሊም አንተ ላይ ምን ተፈጠረ አለችው። እሱም ብትገልሽ ኖሮስ ሲላት ጀነትም ሰሊም አድምጠኝ፣ እኔ ፊት ለፊትህ ቆሜያለሁ፣ እናም ሁሉም ነገር ሰላም ነው። አዝናለሁ፣ ይህ ነገር ባይፈጠር ጥሩ ነበር፣ ግን ተፈጠረ። እናም ምንም ነገር መለወጥ አልችልም። ነገር ግን ይህ ነገር ያንተ ስህተት አይደለም ሰሊም ስትለው እሱም ጀነት እኔን ስሚኝ፣ ጀነት መክሰስ ከፈለግሽ እኔ ካንቺ ጋር ነኝ፣ ሰማሽኝ? ምንም ነገር ሊፈጠር ካንቺ ጋር ነኝ፣ እናቴንም እስከ ማስቀጣት ድረስ ሲላት አይ ምንም አይደል አልከስም፣ አንተ ሁሌም እንደዚህ ነህ፣ ጥሩ ልብና ሙሉ ፍቅር አለ ስትለው ሰሊም ተገርሞ የምትናገሪኝ ከዚህ በፊት እንደምታውቂ ነው ሲላት ጀነት ከሁሉም ነገር በኋላ ትነግረኛለህ የኔ ታሪክ ጀግና መሆን እንደምትፈልግ፣ ምናልባትም ሁላችንም ጀግና ሁነን ሁሉንም ነገር ከመጀመሪያው እንጀምረዋለን፣ አሊያም ራሳችን ስንፈልግ በተለያየ ቦታ እናገኘዋለን፣ እንረሳሳለን። ትነግረኝ የለ ከኔ ጋር ስትሆን እንደምትረጋጋና ዘና እንደምትል እኔም ከዚህ በፊት እንደማውቅህ ነው የማስብ ስትለው ጀነት ባንቺ ተስፋ አልቆርጥም ምንም ቢፈጠር አላት። አሳ ቤት ውስጥ ጀነት ለሰሊምና ለሷ ምግብ አቅርባ ብላ ሎሚም አለው ትወደዋለህ አለችው። እሱም እንዴት ይሄን እንደምወደው አወቅሽ አላት። እሷም አላውቅም ምናልባት አንተ ነግረኸኝ እንደሆን ብላ አለችው። እሱም ለመጀመሪያ ጊዜ የተረዳችኝ ሴት እናቴ አፍናት ነበር። ስሚ ካሁን በኋላ ምንም ነገር እንዳትደብቂኝ፣ ሁሉንም ነገር በግልጽ ንገሪኝ። እናም አንቺ ከኔ ጋር ለመሆን ከወሰንሽ ወደ ዱባይ መሄድ ትችያለሽ። በእኔና በአንቺ መካከል ችግር የሆኑብን መሊሳና ኦራን ሳይሆኑ የኔ እናት ነበረች ሲላት እሷም ሰሊም እባክህ አትዘን፣ ሁሉም ነገር አሁን አልፏል አለችው። እና በቀጣይ ምን አስበሃል አለችው። እሱም እዛ ቤት መቆየት አልፈልግም፣ የመጀመሪያ ስራዬ አባቴን ማናገር ነው። ስልክ ብደውልለት አይመልስም፣ እሱም አብሮ የተሳተፈ ይመስለኛል አላት።
ቤስቴ ከአክስቷ ቤት ሰንብታ ስትመጣ ዑመር ዱባይ የመሄዱን ጉዳይ ስለመተዋ ስለነገራት በጣም ተደስታ እንደመጣች እንደማትሄድ ቃል ግቢልኝ ብላ ቃል አስገባቻት። ውድ ተመልካቾቻችን፣ ከ33 የቀጠለው part ይህንን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላም ቆዩልን።